ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምን ሰንብታችኋል? እነሆ ጊዜያችንን ጠብቀን በሰዓታችን ከተፍ ብለናል። በዛሬው ፕሮግራማችን ላይ ከሀገር ውስጥ የተውጣጡ የተለያዩ የኪነ ጥበብ ወሬዎችን ይዘን መጥተናል። አብረኖታችሁ አይለየን እያለን በቀጥታ ወደ ፕሮግራሙ። 42 ዓመት ኖሮ ከ50 በላይ አልበሞችን ያቀናበረው ሙዚቀኛ፣ የዜማና ግጥም ደራሲ፣ የሙዚቃ አቀናባሪ፣ ፕሮዲውሰር የሆነው ኤልያስ መልካ የኢትዮጵያ ሙዚቃ ባለውለታ ነው። በቅንብር ስራ ላይ በቆየባቸው 19 ዓመታት ተወዳጅነትን ያተረፉ ከ50 በላይ አልበሞችን አቀናብሯል። የኢዮብ መኮንንን እንደ ቃል አልበም፣ የጌቱ አንለይን መልክሽ አይበልጥብሽንም አልበም፣ የቤሪን ከምን ነፃ ልውጣ አልበም እና ከቅንብር ባሻገር በግጥምና ዜማ በመሳተፍ ጭምር የሰራቸው አልበሞችም ናቸው። ኤልያስ ከአማርኛ በተጨማሪ በትግረኛ፣ ኩናምኛ፣ ኦሮምኛ የተዜሙ የሙዚቃ ስራዎችንም አቀናብሯል። ነጠላ ዜማዎችንም እና ለማህበራዊ አገልግሎት የሚውሉ ስራዎችንም በብዛት ሰርቷል። ከአዳዲስ ሙዚቀኞች ጋር በመስራት ተሰጥኦ ያላቸውን ሙዚቀኞች ማውጣትም ሌላው መገለጫው ነበር። ኤልያስ ከተለያዩ ወጣትና አንጋፋ ሙዚቀኞች ጋር የሰራ ሲሆን እንደ ማህሙድ አህመድ፣ አረጋኸኝ ወራሽ፣ ቴዲ አፍሮ፣ ጎሳዬ ተስፋዬ፣ አብነት አጎናፍር የመሳሰሉት ጥቂት ማሳያ ናቸው። ኤልያስ የያሬድ ሙዚቃ ትምህርት ቤት ገብቶ ከተማራቸው ቼሎ እና ፒያኖ በተጨማሪ ድራም፣ ጊታር፣ ኪቦርድ እና ቤዝ ጊታር እንዲሁም ከሀገረኛ የሙዚቃ መሳሪያዎች መካከል ደግሞ መሰንቆና ክራር በብቃት ይጫወት ነበር። ኤልያስ መልካ ከሙዚቀኝነቱ ባሻገር ለሙዚቀኛው መብት መከበር ከፍተኛ ትግል አስተዋጽኦ ያበረከተ ነበር። ኤልያስ መልካ በሙዚቃ ካበረከታቸው ስራዎች አንጻር ብዙ ሊወራለትና ሊነገርለት እንዲሁም በስራዎቹ ላይ ሰፊ ጥናት ሊደረግ የሚገባ ትልቅ የሙዚቃ አቀናባሪ ነው። አርክቴክት ሚካኤል ሽፈራው የክብር እንግዳ የሆነበት መቅረጽ ሲነኪን የኪነ ጥበብ ዝግጅት ባለፈው ሐሙስ ተካሂዷል። አንጋፋና ወጣት የኪነ ጥበብ ባለሙያዎችን እያጣመረ የዘለቀው መቅረጽ ሲነኪን ወርሃዊ የኪነ ጥበብ ዝግጅት የባለፈው ሐሙስ ታህሳስ 3 ቀን 2017 ዓ.ም ከምሽቱ 11 ሰዓት ቤተ መዛግብትና ቤተ መጻሕፍት አገልግሎት አዳራሽ ውስጥ መካሄዱን ተዘግቧል። በዚህ ኪነ ጥበባዊ ዝግጅት ላይ አርክቴክት ሚካኤል ሽፈራው የክብር እንግዳ በመሆን የቀረበ ሲሆን በተጨማሪም ወጣት የኪነ ጥበብ ባለሙያዎች የግጥምና የሙዚቃ ስራዎቻቸውንም አቅርቧል። የዚሁ ዝግጅት መግቢያ በነፃ እንደነበርም ታውቋል። ፈንድቃ ባህል ማዕከል በሀያት ሬጀንሲ ሆቴል ሜትሮ አዳራሽ ውስጥ ከህዳር 30 ቀን 2017 ዓ.ም በይፋ ስራ እንደጀመረ ተገልጿል። ፈንድቃ በካሳንቺስ ማዕከሉ ይሰጥ የነበረውን ሙሉ አገልግሎት በሀያት ሬጀንሲ ከሳምንት እስከ ሳምንት እንደሚሰጥና መደበኛ ዝግጅቶቹንም እንደሚቀጥሉ አስታውቋል። የስዕል አውደ ርዕይ ማቅረቢያ ቦታን ጨምሮ ከሰኞ እስከ እሁድ ምሽት የአዝማሪ ጨዋታን በመደበኛነት የሚቀጥል ሲሆን ሰኞ፣ ሮብና አርብ የጃዝና የባህል ሙዚቃዎች መቅረባቸውን ይቀጥላሉ ተብሏል። የአገልግሎት ክፍያ ጉዳዩስ እንዴት ነው ብለው የሚጠይቁ የፈንድቃ ደንበኞች ካሉ ፈንድቃ ዋጋውን ይዞ ስለገባ እንዳትሰጉ፣ መግቢያው ሰኞ፣ ሮብና አርብ ባሉ ዝግጅቶች ላይ እንደተለመደው 200 ብር ነው ሲል የፈንድቃ ባህል ማዕከል መስራች መላኩ በላይ አስታውቋል። ሀያት ሬጀንሲ ያለበት ቦታ ከሁሉም የአዲስ አበባ አቅጣጫዎች ለሚመጡ ደንበኞች ምቹ እንደሆነም የተገለጸ ሲሆን ወደ ፈንድቃ መግቢያ በር በእስጢፋኖስ ቤተክርስቲያን በኩል እንደተዘጋጀም ተገልጿል። ፈንድቃ በሀያት ሬጀንሲ መደበኛውን የስዕል አውደ ርዕይም እንደሚቀጥልም ታውቋል። በአፍሪካ የመጀመሪያው የሆነው የኢትዮ ቻይና የፊልምና ቴሌቪዥን ፌስቲቫል በመጪው ታህሳስ ወር በአዲስ አበባ ኢትዮጵያ እንደሚካሄድ ታውቋል። ፌስቲቫሉ የጎፋ ኢንተርቴንመንት ከኢፌዴሪ ውጭ ጉዳይ ሚኒስቴር፣ ከኢፌዴሪ ባህልና ስፖርት ሚኒስቴር እና ከቻይና ኤምባሲ በኢትዮጵያ ጋር በመተባበር ያዘጋጁት ነው። ይህ የኢትዮ ቻይና የፊልምና ቴሌቪዥን ፌስቲቫል ከታህሳስ 11 እስከ ታህሳስ 14 ቀን 2017 ዓ.ም ለተከታታይ 4 ቀናት በአዲስ አበባ ከተማ ይካሄዳል። ዝግጅቱም የብሪክስ ሀገራት የፊልምና የቴሌቪዥን ፌስቲቫል ማስጀመሪያ ልዩ መርሃ ግብር ነውም ተብሏል። በፌስቲቫሉ ላይ በኢትዮጵያ መጀመሪያ የሆነው ሂሩት አባቷ ማነው ፊልምን ጨምሮ በሁለቱም ሀገራት የተመራረጡ ታላላቅ ፊልሞች የሚታዩ ሲሆን የፓናል ውይይቶች፣ ወርክሾፖች እና የትውውቅ መድረኮች የሚፈጠር በመሆኑ የኢትዮጵያ ሲኒማ ዘርፍ መልካም አጋጣሚን የሚፈጥር ትልቅ መድረክ ነውም ተብሏል። በዚህ ታላቅ ፌስቲቫል የመክፈቻ ስነስርዓት ላይ ከቻይና እንዲሁም የኢትዮጵያ ከፍተኛ የስራ ኃላፊዎች፣ ተጽዕኖ ፈጣሪ የፊልም ባለሙያዎች እና ጥሪ የተደረገላቸው እንግዶች ይገኙበታል ተብሏል። ለተከታታይ 4 ቀናት የሚቆየው የኢትዮ ቻይና የፊልምና ቴሌቪዥን ፌስቲቫል 6 ኪሎ በሚገኘው አዲስ አበባ ዩኒቨርሲቲ ራስ መኮንን አዳራሽ ውስጥ ይካሄዳል።
2010 ዓ.ም የተለያዩ የኦሮምኛ ቋንቋ ሙዚቀኞችንና አርቲስቶችን በመሸለም የተጀመረው ኦዳ አዋርድ ለስምንተኛ ጊዜ ሽልማቱን አከናውኗል። በዘንድሮ ሽልማቱም ከሀገር አልፎ የአፍሪካ ሀገራት አርቲስቶችን አካቶ ሸልሟል። በጋዜጠኛ በሻቱ ቶለማርያም የተጀመረው ኦዳ አዋርድ በበሻቱ መልቲሚዲያ እና በሌሎች አጋር አካላት የተለያዩ የኪነ ጥበብ ሰዎችን ሲሸልም ቆይቶ ስምንተኛውን ሽልማት ከኢፌዴሪ ባህልና ስፖርት ሚኒስቴር ጋር በመሆን የ2017 መድረኩን አካሂዷል። ዩጋንዳዊን ኤዲ ኬንዞ እና ኤርትራዊቷን ሚለንን ጨምሮ ከ8 የምስራቅ አፍሪካ ሀገራት 18 አርቲስቶችን በሽልማቱ አካቷል። የዓመቱ ምርጥ የግጥም መጽሐፍና ምርጥ የመጽሐፍ ሽልማት የተሰጡ ሲሆን በ2016 ዓ.ም ተስፋ የተጣለበት ድምፃዊት አሳንቲ አስቹ ተሸላሚ ሆኗል። የዓመቱ ምርጥ ሴት ድምፃዊት ለምለም ኃይለ ሚካኤል ዋለኒ በተሰኘው ሙዚቃ አሸናፊ መሆኗን ተሰምቷል። የ2016 ዓ.ም ምርጥ የዘመናዊ ሙዚቃ አሸናፊ ሲቦይ ኦጁማ ሆኗል። የ2016 ዓ.ም ምርጥ የጥንድ ሙዚቃ አደም መሐመድ እና ጫልቱ ቡልቶ አሸንፈዋል። የ2016 ዓ.ም የህይወት ዘመን ተሸላሚ የጉራግኛ ድምፃዊ ደምሴ ተካም ሆኗል። ሌላኛው በህይወት ዘመን ተሸላሚ ደግሞ ክቡር ዶክተር ኪሮስ አለማየሁ የተሸለሙ ሲሆን ባለቤታቸውና ልጆቻቸው ሽልማቱን ተቀብለዋል። ምርጥ የምስራቅ አፍሪካ አርቲስት ሽልማትን ድምፃዊት ሚለን ኃይሌ አሸንፏል። የዩጋንዳው ኤዲ ኬንዞ፣ የሩዋንዳው ብሩሲ፣ የደቡብ ሱዳንና ሌሎች አርቲስቶች በልዩ ልዩ ዘርፎች አሸንፈዋል። መንግስቱ ኃይለማርያም የስደተኛው መሪ ትረኮች መጽሐፍ ሁለተኛ እትም ለንባብ በቃ። በደራሲ ታገሱ ጌትነት የተዘጋጀው መንግስቱ ኃይለማርያም የስደተኛው መሪ ትረኮች መጽሐፍ ሁለተኛ እትም ለንባብ በቅቷል። የዚህ መጽሐፍ የመጀመሪያው እትም በሀገር ውስጥ በአጭር ጊዜ ውስጥ ተሽጦ ከገበያ ጠፍቶ ነበር። ዳግም ህትመቱ ከዛሬ አንስቶ በዋሊያ አሳታሚ አማካኝነት በሁሉም የመጽሐፍት መደብር ውስጥ ይገኛል። የጋዜጠኛና ገጣሚ ተሾመ ብርሃኑ ጠይም ጤዛ የተሰኘ ርዕስ የተሰጠው የግጥም መጽሐፍ ባሳለፍነው ሳምንት 4 ኪሎ በሚገኘው ዋሊያ መጽሐፍት መደብር ውስጥ ተመርቋል። በዕለቱም አንጋፋና ወጣት የሥነ ጽሑፍ ባለሙያዎች ሀሳባቸውንም አቅርበዋል። ጠይም ጤዛ መጽሐፍ 50 የግጥም ስራዎችን በውስጡ የያዘ ሲሆን 94 ገጾች ተቀንብቦ በ300 የጀርባ ዋጋ ለአንባቢያን ቀርቧል። ጋዜጠኛና ገጣሚ ተሾመ ብርሃኑ ከዚህ ቀደም በ2011 ዓ.ም በሆሄ የሥነ ጽሑፍ ሽልማት ላይ የዓመቱ ምርጥ የግጥም መድብል አሸናፊ የሆነበት ኮብላይ ዘመን መጽሐፍን ለአንባቢያን ማድረሱ ይታወሳል። በተጨማሪም በጀርመን የባህል ማዕከል አወዳዳሪነት ከተለያዩ ደራሲዎች ጋር በጋራ በተሰናዳው 30ዎቹ የአጫጭር ልቦለዶች ስብስብ መጽሐፍ ውስጥም ስራውም ታትሞበታል። አሚን አሚንዬ መጽሐፍ ለአንባቢያን በቅቷል። የገጣሚ መሐመድ እንድሪስ ካሳ አሚን አሚንዬ የተሰኘ ርዕስ የተሰጠው አዲስ የግጥም መጽሐፍ ባሳለፍነው ሳምንት 4 ኪሎ በሚገኘው ዋሊያ መጽሐፍት መደብር ውስጥ ተመርቋል። በዚህ የመጽሐፍ ምርቃት ላይ ሐሴን ከድር፣ ቴዎድሮስ ካሳ፣ ረድኤት አሰፋ፣ እሱባለው አበራ፣ ሚካኤል ምናሴ፣ መስፍን ወንዶሰን፣ ዮሴፍ ይድነቃቸው፣ ያስሚን ሰይፉ፣ ፈይሰል አሚን፣ ሀብታሙ ሀደራ የግጥም ስራዎቻቸውን አቅርበዋል። በዚሁም የግጥም ምርቃት ላይ ሙኒር አብዱራህማን መድረኩን ስትመራ ነበር። የገጣሚ ቴዎድሮስ ካሳ የዱር አበባ የተሰኘው አዲስ የግጥም መጽሐፍ ባሳለፍነው ሳምንት መገናኛ 24 በሚገኘው መሶብ የሙዚቃ ማዕከል ቅጥር ግቢ ውስጥ በድምቀት ተመርቋል። በዕለቱም በዝግጅቱ ላይ ረድኤት ተረፈ፣ ግሩም ተበጀ፣ አልዳ ግዛቸው፣ ሰለህዲን አሊ፣ ምግባር ሲራጅ፣ ፍቃዱ አየልኝ፣ ሰይፉ ወርቁ፣ መዘክር ግርማ፣ አንተነ አክሊሉ፣ አንዱ ጌታቸው፣ አልፋድ አምባቸው ሀሳባቸውን አጋርተዋል። ተወዳጁ አርቲስት ሙሉ ዓለም ታደሰ በ sitcom ድራማ መጣች። በተለያዩ የቴሌቪዥንና ሬዲዮ ድራማዎች እንዲሁም ፊልሞችና ተውኔቶች ላይ የምናውቃት ከቴሌቪዥን ድራማዎች ጠፍታ የቆየችው አንጋፋው አርቲስት ሙሉ ዓለም ታደሰ በአዲስ የቴሌቪዥን sitcom ድራማ እየመጣች እንደሆነ ተሰምቷል። አርቲስት ሙሉ ዓለም ታደሰ የምትሳተፍበት sitcom ድራማ ዞሮ መውጬ የተሰኘ ርዕስ ያለው እንደሆነም ተገልጿል። ይህ sitcom ድራማ አርቲስት ሙሉ ዓለም ታደሰ እና አርቲስት ሚካኤል ታምሬ የተጣመሩበት እንደሆነም ተነግሯል። ድራማው በኢቢኤስ ቴሌቪዥን እንደሚተላለፍም ሰምተናል። ደራሲና ገጣሚ ደበበ ሰይፉ ያነባቸው የነበሩት 650 የግል መጽሐፍት ለአብርሆት ቤተ መጻሕፍት ተበረከቱ። ሕይወቱ ካለፈ 24 ዓመት ያለፈው የገጣሚ ተመራማሪና የዩኒቨርሲቲ መምህር ደበበ ሰይፉ የግል መጽሐፍቶቹ ለአብርሆት ቤተ መጻሕፍት ተበርክተዋል። በጥልቅ አንባቢነቱ የተመሰከረለት ደበበ ሰይፉ ከ650 በላይ የመጽሐፍት አይነቶች የነበሩት ሲሆን ባሳለፍነው ህዳር 27 2017 ዓ.ም መጽሐፍቶቹ ለአብርሆት ተበርክተዋል። ገጣሚ ደበበ ሰይፉ ከ1960ዎቹ ጀምሮ በቲያትርና በስነ ጽሑፍ መምህርነት ያገለገለ ሲሆን የሕይወት ታሪኩም በተወዳጁ ሚዲያ በሲዲ በድምፅ ዶክመንተሪ ተሰርቶ መመረቁ ይታወቃል። የብርሃን ፍቅርና ለራስ የተጻፈ ደብዳቤ የተሰኙ የግጥም መድበሎቹንም ያስነበበን የኪነ ጥበብ ሰው ነበር። ይህንኑ የመጽሐፍ ርክክብ ምክንያት በማድረግ የደበበ ሰይፉ ቤተሰቦች ከተወዳጁ ሚዲያ ጋር የጀመሩት የማህበራዊ ሚዲያ የንባብ ዘመቻ እንደሚከናወንም ለማወቅ ተችሏል። ተወዳጇ አርቲስት መሰረት መብራቴ በሎስ አንጀለስ City Council ተሸለመች። በተለያዩ ፊልሞች፣ ቲያትሮችና በማስታወቂያ ስራዎች አድናቆት የተቸራት፣ ጎን ለጎንም በምታበረክተው የበጎ አድራጎት አገልግሎት የበርካቶችን አክብሮትና ፍቅር የተጎናጸፈችው አርቲስት መሰረት መብራቴ በሎስ አንጀለስ ከተማ ሎስ አንጀለስ City Council እና US Africa Institute በጋራ ባዘጋጁት Humanitarian Award ካውንስሉ አባላት በተገኙበት የእውቅናና የክብር ሽልማት ተበርክቶላታል። ካውንስሉ አርቲስቷ ለኢትዮጵያ የህፃናት የልብ ህሙማን መርጃ ማዕከል በበጎ ፍቃድ አምባሳደርነት እየሰጠች ያለውን አገልግሎት በማክበር፣ በተለይም በአሜሪካን ሀገር የነበራት የተሳካ የገቢ ማሰባሰቢያ መርሃ ግብር በመጥቀስ የተለየ እውቅና እንደሚሰጠውና ለዚህም አገልግሎት አክብሮት እንዳለው በመግለጽ የእውቅናና የክብር ሰርተፍኬት አበርክቶላታል። ተወዳጁ የፍቅር ካቴና ተውኔት ዛሬ አርብ በዓለም ሲኒማ በክብር ከመድረክ ይሰናበታል። ከ10 ዓመት በኋላ በድጋሚ ባሳለፍነው ዓመት ግንቦት 2 2016 ዓ.ም በዓለም ሲኒማ ወደ መድረክ የተመለሰው የፍቅር ካቴና ተውኔት ዛሬ አርብ ታህሳስ 4 2017 ዓ.ም ከምሽቱ 12 ሰዓት ጀምሮ በክብር ከመድረክ ይሰናበታል ተብሏል። በአርቲስት ወይንሸት አበጀ produce የተደረገው ይህ የፍቅር ካቴና ተውኔት ድርሰትና ዝግጅቱ የአለልኝ መኳንንት ጽጌ ነው። በተውኔቱ ደብረወርቅ ሰይፉ፣ ሚኪ ተስፋዬ፣ ወይንሸት አበጀ፣ አሸናፊ ማህሌት በተዋናይነት ተሳትፎበታል። ተውኔቱም ዘውትር አርብ አመሻሽ ላይ ሲቀርብም ቆይቷል። በአርቡ የመዝጊያው መርሃ ግብር ላይ ቲያትር ወዳጆች እንድትገኙላቸው አዘጋጆች ጋብዛችኋል።